ትራምፕ የህዳሴ ግድቡን ለመስዋዕትነት አቀረቡት። አነጋጋሪው የግብፅና የአሜሪካ ስምምነት። ትራምፕ ከ4 ዓመት በኋላ በድጋሚ የህዳሴውን ግድብ አጀንዳ ይዞ ብቅ ብሏል። አባቶች ሲተርቱ የአሁኑ ይባስ ይላሉ። ትራምፕ ከቀደመው በከፋ መልኩ የህዳሴው ግድብ ላይ አደገኛ ፈንጂ ጠምደዋል። የዚያ በላብና በደም የተገነባው የታላቁ ህዳሴ ግድብ የዘመኑ ፈንጂ የሆነው ማን ነው ካላችሁ መልሱ ጋዛና ትራምፕ ይሆናሉ። ትራምፕ ፍልስጤማውያን በፍርስራሽ ክምር ከተሞላቸው ጋዛ ተጠራርገው ወጥተው በግብፅ ምድር እንዲሰፍሩ ይሻሉ። ለዚህም ግብፅ ሀሳቡን ትቀበልና ታስፈጽም ዘንድ የኢትዮጵያን የነገ ተስፋ፣ የትውልዱ ብርሃን ማማ፣ የምድሪቱ ገጸ በረከት የሆነውን የህዳሴ ግድብን ግብፃውያን ያፈርሱት ዘንድ በእጅ መንሻነት ታቀርበዋለች። ይህ ታላቅ ቁጣን የቀሰቀሰና አደገኛና በዘመናዊነት ዓለም ያውም በስልጣኔ ማማ ከተቀመጠች አሜሪካ የማይጠበቅ የክፉ መንፈስ ምልክት ተደርጎ የተወሰደ ውሳኔ ነው። ለመሆኑ ትራምፕ በዚህ ልክ በትዕቢት ተወጥረው ግድቡን እንዲፈርስ ያደርጉ ይሆን? የኢትዮጵያስ አጸፋ ምን ይሆናል? በትንታኔ እንመለከተዋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። ይህ ሀሮት ሪል ስቴት ነው። በምቾት የተሞላ የአዲሱ ትውልድና የቅንጡ አኗኗር አምሮት የሚገናኙበት ታላቅ ፕሮጀክት። እንደ ፍላጎቶት በተለያዩ አማራጮች በአራት ግዙፍ ሳይቶች ለኑሮ ምቹ የሆነ የሽያጭ አፓርትመንት ቤቶችን ይዘን መጥተናል። አስቡት፣ ለመኖሪያ ምቹ በሆነው በመሃል አዲስ አበባ በመስቀል ፍላወር የቤት ባለቤት ሲሆኑ ባለሶስት መኝታ 134 ካሬ በወለል ሁለት ቤቶች ብቻ በ15% ቅድመ ክፍያ አማራጭ ወይም በ100% ለሚከፍሉ ደንበኞች በካሬ 46,000 ብር እና 70 ሺህ ብር ምቹ አከፋፈል ከልዩ ቅናሽ ጋር በሊፍት የሚሰራ አስገራሚ የመኪና ማቆሚያ ያለው። ይህ ብቻ አይደለም። በአያት 49 ከ102 ካሬ እስከ 160 ካሬ እና በቦሌ ቡልቡላ 263 ካሬ ፔንትሃውሶች አሉን። ሰፊ terrace፣ የከርሰ ምድር ውሃ፣ 24/7 ዘመናዊ ጄኔሬተር፣ ዘመናዊ አሳንሰር፣ በቂ የውሃ ታንከሮች፣ አስተማማኝ የቆሻሻ ማስወገጃ፣ የደህንነት ካሜራ በየወለሉ የተገጠመላቸው መንደሮች ኑሮውን ያዘምኑ። በ0985 51 83 79 ወይም በ0972 46 97 74 ላይ በዋትሳፕ፣ በቴሌግራም ወይም በቀጥታ ይደውሉልን። ሀሮት ሪል ስቴት። ሽማግሌውና ነውጠኛው ትራምፕ ዓለምን በጥፍሩ እንዲቆም የሚያደርግ ውሳኔያቸውን ሲወስኑ ከርመው አሁን ደግሞ እግራቸውን በኢትዮጵያ ምድር ላይ ተክለዋል። ኢትዮጵያን ያስቆጣ፣ ደም ስራችንን በቁጣ የሚቀሰቀስ፣ የልብ ምታችንንና አተነፋፈሳችንን የሚቀይር ውሳኔን አሳልፈዋል። ነገሩ እንዲህ ነው። አሜሪካ ግብጽ የጋዛ ነዋሪዎችን ተቀብላ እንድታሰፍር ለማግባባት የህዳሴ ግድብ ውዝግብን እንደ መሳሪያ እየተጠቀመችበት መሆኑን ከዲፕሎማቲክ ምንጮች መስማቱን ጠቅሶ ኒው አረብ ድረገጽ ዘግበዋል። የአሜሪካ ከፍተኛ ልዑካን ቡድን ሰሞኑን ወደ ካይሮ ባቀኑበት ወቅት ከግብጽ ውጭ የጉዳይ ሚኒስትር ባድር አብዱላቴና ሌሎች ባለስልጣናት ጋር በዚሁ ጉዳይ ዙሪያ ተወያይተው እንደነበረ ዘገባው ጠቅሷል። የህዳሴው ግድብ ውዝግብን ለመፍታት አሜሪካ ገንቢ ሚና እንድትጫወት ከተፈለገ ግብጽ የጋዛ ነዋሪዎችን ተቀብላ ማስፈር እንዳለባት የአሜሪካ ባለስልጣናት ለግብጽ አቻዎቻቸው ነግረዋቸዋል ተብሏል። ግብጽ ግን በከፊል የጋዛ ነዋሪዎችን እንድታሰፍር ፕሬዚዳንት ዶናልድ ትራምፕ የቀረቡትን ሀሳብ ከዚህ በፊት ውድቅ ማድረጓ ይታወሳል። የግብፁ አብዱልፈታህ አልሲሲ በዚህ ጉዳይ ላይ ለመምከር በዚህ ሳምንት ወደ አሜሪካ እንደሚያቀኑ ተገልጿል። ፕሬዚዳንት ትራምፕ በቀደመው ስልጣን ዘመናቸው የግድቡን ውዝግብ ለመፍታት ያቀረቡትን አስገዳጅ የስምምነት ሰነድ ኢትዮጵያ ውድቅ ማድረጓ የሚታወስ ነው። የአሜሪካ ከፍተኛ ልዑካን ቡድን በቅርቡ ወደ ካይሮ በማቅናት ከግብጽ የውጭ ጉዳይ ሚኒስትር ባድር አብዱላቲናና ከሌሎች ባለስልጣናት ጋር በዚሁ ጉዳይ ተወያይተው እንደነበረም ዘገባው አውስቷል። ግብጽ የህዳሴውን ግድብ ጉዳይ በተመራጩ ፕሬዚዳንት ዶናልድ ትራምፕ ለሚመራው አዲሱ የአሜሪካ መንግስት ለማቅረብ እየሰራች መሆኑ አልአረቢያ አልጀዲድ የተሰኘው ጋዜጣ ከዚህ በፊት ዘግበው ነበረ። በወቅቱ ጋዜጣው የግብጽ መንግስታዊ ምንጮችን ጠቅሶ እንደዘገበው ከሆነ የግብጽ የመስኖ ሚኒስቴር የቴክኒክ ሰራተኞች ግድቡ በሚያስከትለው ጉዳት ላይ አዳዲስ መረጃዎችን እንዲያዘጋጁ ታዘዋል። ከነዚህ መካከልም ባለፉት 4 ዓመታት ውስጥ በግብጽ መንግስት ለውሃ ማጣራት በሚል ያወጣውን ወጪ የሚገልጽ እንደሚገኝበት አስረድቶም ነበረ። አሁን ነገሮች አፍጥጠው መጥተዋል። ነውጠኛው ትራምፕ የጋዛን ፕሮጀክት እውን ለማድረግ ሲሉ ኢትዮጵያውያን በዘመናት ውስጥ በብዙ መከራና ፈተና ውስጥ አልፋ የህይወት መስዋዕትነት ጭምር ከፍላ የገነባቸውን የህዳሴ ግድብ አሜሪካ እንደ ቃየል መስዋዕትነት ለግብጽ አቅርበዋለች። ኢትዮጵያ የአሳሪ ስምምነት አልፈርምም ያለችው ለምን ይመስላችኋል? መልሱ ተጨማሪ ግድቦችን የመስራት ሀሳብ ስላላት ነው፣ ወይም በቀጣይ 50 ዓመታት በርካታ ግድቦች ሊሰሩ ስለሚችሉ ነው።
ግብጽ አሳሪ የምትለው ስምምነት ሌላ ግድብ እንዳትሰራ ኢትዮጵያውያንን ማስፈረም ነው። ሆኖም ኢትዮጵያ ግን እምቢ ብላለች። ለዚህም ነው አሁን ለኃይል ማመንጫ ፕሮጀክቶችና ግድቦች እስከ 3 ትሪሊዮን ብር ማቀዷን ሪፖርተር ላይ የተመለከትነው መረጃ ያረጋግጣል። በግድቡ ድርድር ላይ የውሃ ድርሻ ክፍፍልንና አስገዳጅ ውል ዋሽንግተን ላይ ፈርመን ቢሆን ኖሮ ወደፊት የሚገጥመንን ፈተና ከባድ፣ የቀጣዩ ትውልዳችን ወቀሳም በእኛ ላይ ምህረት የለሽ የሚያደርግ ነበረ። ምክንያቱም የውሃ እጥረት ቀጣዩ የዓለም ጭንቀት ነውና። መጪው ዘመን የሚያስተናግደው የአየር ንብረት ለውጥ ድፍን ዓለምን ለውሃ እጥረት የሚዳርግ ነው። ዝናብ ዜሮ ድረስ የሚጠፋባቸው ዓመታትን ማስተናገድ የሚጠበቅ ስጋት ነው። በከፍተኛ መጠን የዝናብ መጠን መቀነስም አብዛኞቹን የሚጋፈጥ ይሆናል። የዝናቡ ችግር የሚፈጥረው የአፈር እርጥበታማነት ማጣትና ምርታማነትን ማሳጣት አይቀሬው ስጋት ነው። እኛ የምንገኝበት የናይል የላይኛው ተፋሰስ ተራራማ አካባቢ ግን በሚገርም ሁኔታ ከፍተኛ ዝናብ የሚያገኝ ይሆናል። ተፋሰሱ የዓለማችን ረጅም ወንዝ ናይልን ይዟል። ወንዙ 11 የአፍሪካ ሀገራትን አቋርጦም ያልፋል። 10 በመቶውን የአፍሪካ ምድር የሚሸፍንም ተፋሰስ አለው። በኢትዮጵያ፣ ኡጋንዳ፣ ደቡብ ሱዳን፣ ሱዳንና በግብጽ የሚኖሩ የ250 ሚሊዮን ሰዎች ሕይወት በአባይ ወንዝ ጥገኛ ነው። ታዲያ የአሜሪካ 47ኛ ፕሬዝዳንት ሆነው የመጡት ትራምፕ ግን ይህንን እያወቁ ለራሳቸው ጥቅም ሲሉ ብቻ ግድቡን አደጋ ላይ ሊጥሉት መወሰናቸው በርካታ ኢትዮጵያውያን ያስቆጣና ያሳዘነ ጉዳይ ሆኗል። ዋሽንግተን የአባይ ግድብ ውዝግብን በመጠቀም ግብጽ የጋዛን የመባረር እቅድ እንድትቀበል ጫና እያደረገች ትገኛለች። እንደሚታወቀው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ እንደገቡ የጋዛ ፍርስራሽ እስኪጸዳ ድረስ ፍልስጤማውያን እንደ ግብጽና እንደ ዮርዳኖስ ባሉ ሀገራት እንዲጠለሉ ሀሳብ መቅረባቸው ይታወሳል። ካይሮና አማን እቅዱን ውድቅ ያደረጉት ሲሆን የፍልስጤምና የአረብ መሪዎችም አጥብቀው ተቃውሞታል። ትራምፕ በዋይት ሀውስ ከኔታንያሁ ጋር ሲመክሩ ጋዛን የመቆጣጠር እቅድ እንዳላቸው መናገራቸውም በበርካታ ሀገራት መሪዎችና ዓለም አቀፍ የሰብአዊ መብት ተቋማት ውግዘት ገጥሞታል። የዋይት ሀውስ ቃል አቀባይ ካሮሊን ሊፍት ለጋዜጠኞች በሰጡት መግለጫ አሜሪካ በጋዛ ወታደሮችን የማሰማራት እቅድ የላትም ብሏል። ፕሬዚዳንት ትራምፕ ያቀረቡት እቅድ ፍልስጤማውያንን በጊዜያዊነት ከቀያቸው የማስወጣትና የመልሶ ግንባታ ስራው ሲጠናቀቅ ወደ መመለስ መሆኑን ነው ያነሱት። አሜሪካ በጋዛ መልሶ ግንባታን ከአጋር ሀገራት ጋር እንጂ ብቻዋን እንደማታከናውንም አብራርተዋል። የአሜሪካ አጋር እስራኤል በጋዛ ላለፉት 16 ወራት በፈጸመችው ድብደባ ከ47,000 በላይ ፍልስጤማውያን ተገድለው ከ1000 በላይ የሚሆኑት ደግሞ ቆስለዋል። የመንግስታቱ ድርጅት የሳተላይት ምስሎችን በመጠቀም ባደረገው ምርመራ የጋዛ 69% ቤቶችንና ህንፃዎችን ወድመዋል አሊያም ጉዳት ደርሶባቸዋል ሲል ድምዳሜ ላይ መድረሱን ሮይተርስ አስነብቦታል። ከ245,000 በላይ ቤቶች የፈራረሱባትን ጋዛ መልሶ ለመገንባት በጥቂቱ 15 ዓመታትን ሊፈጅ ይችላል መባሉንም ይታወሳል። የትራምፕ እቅድም በጋዛ መልሶ ግንባታ ሰበብ ፍልስጤማውያንን ሀገር አልባ የማድረግ ዓላማ ያለው ነው የሚሉ ፍልስጤማውያንን ተቃውሟቸውን እየገለጹ ይገኛሉ። አምስት የአረብ ሀገራት የውጭ ጉዳይ ሚኒስትሮችና ከፍተኛ የፍልስጤም አስተዳደር ባለስልጣናት ለአሜሪካ በጻፉት ደብዳቤ ትራምፕ ባለፈው ወር ያቀረቡትን የፍልስጤማውያንን ወደ ሌላ ሀገር የማዘዋወር ሀሳብ በመቃወም ለአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ደብዳቤ መጻፋቸውን ሮይተርስ ዘግቧል። ዘገባውም እንደጠቀሰው ደብዳቤውን የጻፉት የጆርዳን፣ የግብጽ፣ የሳውዲ አረቢያ፣ የኳታርና የአረብ ኤሚሬትስ የውጭ ጉዳይ ሚኒስትሮችና የፍልስጤም ፕሬዚዳንት አማካሪ ሁሴን አልሼክ ናቸው። ትራምፕ ለ15 ወራት በዘለቀው የእስራኤልና ሐማስ ጦርነት የፈራረሰችው ጋዛ እስከምትጸዳ ድረስ ግብጽና ጆርዳን በጋዛ የሚገኙ ፍልስጤማውያን እንዲያስጠልሏቸው ሀሳብ አቅርበው ነበረ። ፕሬዚዳንት ለአጭር ወይም ለረጅም ጊዜ እንደሆነ ሲጠየቁ ከሁለት አንዱ የሚል መልስ ነበረ የሰጡት። ትራምፕ የሰጡት አስተያየት ከቀያቸው እንደሚፈናቀሉ ረጅም ጊዜ ሲሰጉ የነበሩትን ፍልስጤማውያንን ስጋት ውስጥ አስገብቷቸዋል። ጆርዳን፣ ግብጽና ሌሎች አረብ ሀገራት ይህንን እቅድ በጽኑ ተቃውሞታል። በጋዛ የሚከናወነው መልሶ ግንባታ በጋዛ ሕዝብ ላይ ቀጥተኛ ተሳትፎ መሆን አለበት። ፍልስጤማውያን በመሬታቸው እየኖሩ መልሶ ግንባታው ላይ መሳተፍ አለባቸው ብሏል ደብዳቤው። የጋዛ ጤና ጥበቃ ሚኒስቴር መረጃ እንደሚያመላክተው እስራኤል በጋዛ በፈጸመችው መጠነ ሰፊ ጥቃት ከ47,000 በላይ ፍልስጤማውያን ተገድለዋል። እስራኤል በጋዛ በፈጸመችው ጥቃት የዘር ማጥፋት ክስ አስተባብላለች። ሐማስ ጥቅምት 7 2023 በደቡብ እስራኤልና ድንበር ጥሶ በመግባት 1200 ሰዎችን ከገደለና 250 ሰዎችን አግቶ መውሰዱን ተከትሎ ነበረ የሐማስና እስራኤል ወደ አጠቃላይ ጦርነት የመጡት። በዴር አልባላህ በድንኳን መጠለያ ውስጥ የሚገኙ የጋዛ ነዋሪዎች ከቢቢሲ ጋር ባደረጉት ቆይታ የጋዛ ነዋሪዎችን በቋሚነት ወደ ሌላ ስፍራ ለማስፈር የተያዘው እቅድ እንዳስደነገጣቸው በመግለጽ እቅዱ ተቀባይነት የለውም ሲሉ እምቢተኝነታቸውን አመላክተዋል። ነፍሳችንን ቢያስከፍለን እንኳን ጋዛን አንለቅም ያሉት ነዋሪዎቹ የትራምፕን ውሳኔ እንቃወማለን፣ ጦርነቱን አስቁሟል፣ ነገር ግን እኛን ማፈናቀል ሕይወታችንን እንዳበቃለት ያደርጋል ብለዋል።
በአሜሪካ የተሰራችው እስራኤል በጋዛ የሚገኘውን ቤቶቻችንን ካፈረሰች በኋላ ከፍርስራሽ ማውጣት እንዳለብን እየተነገረን ነው። በልጆቻችን ውስጥ አንድም የደም ጠብታ እንኳን ቢቀር ጋዛን አንለቅም፣ ተስፋም አንቆርጥም ብለዋል ነዋሪዎቹ። የአሜሪካው ፕሬዝዳንት ወደ ዋይት ሀውስ እንደገቡ የጋዛ ፍርስራሽ እስኪጸዳ ድረስ ፍልስጤማውያን እንደ ግብጽና በዮርዳኖስ ባሉ ሀገራት እንዲጠለሉ ሀሳብ ማቅረባቸው ይታወሳል። ዶናልድ ትራምፕ ጋዛን ለመቆጣጠር የያዙትን እቅድ በርካታ የዓለም ሀገራት በመቃወም ላይ ይገኛሉ። የጋዛ ተፈናቃዮችን በቋሚነትና በጊዜያዊነት እንዲያስጠልሉ ከትራምፕ ትዕዛዝ የተሰጣቸው ግብጽና ዮርዳኖስ እቅዱን ውድቅ ያደረጉት ሲሆን የግብጽ፣ የፍልስጤምና የአረብ መሪዎችም አጥብቀው ተቃውመውታል። እንግዲህ ለአሜሪካ ፍላጎት ሲባል የህዳሴ ግድብን መስዋዕትነት እንዲሆን ተፈርዶበታል። ነገር ግን ኢትዮጵያ በፍጹም ይህ እንዲሆን አትፈቅድም። ይቺ የጥንታዊ ስልጣኔ መገለጫና ምልክት የሆነች ሀገር፣ ይቺ በአባቶቻችን ጀግንነትና አይነኬነት ታሪክ ውስጥ ደምቃ የተጻፈች ሀገር አሁንም በትውልዷ ውስጥ የደምና የላብ ዋጋ የተከፈለበትን አንዲት ምስኪን እናት ከመሀረቧ ውስጥ ሳንቲሟን አጠራቅማ አስተዋጽኦ ያበረከተችላትን የህዳሴ ግድብ እልፎች ገና ስሟ ሲነሳ ደማቸውን የሚያሞቀው የአዝማሪ ቅኝትና የገጣሚውን ዜማ የቀየረውን የህዳሴ ግድብ የጂጂ መለኮታዊ ኃይሉን ገልጣ የተናገረችለትን የህዳሴ ግድብ ዘፋኟ ጂጂ እንዳለችው አባይ ወንዛ ወንዙ ብዙ ነው መዘዙ ነውና ግብፃውያኑ በስህተት እንኳን በአሜሪካ ሙቀት ተጋግለው ግድቡን ለማፍረስ ቢሞክሩም መዘዙን በገዛ ሰይፋቸው ተለብልበው ይቀምሱታል። እናም ግብፅ ከአሁኑ ነቅታ ልትመዘው ያሰበችውን ሰይፍ ወደ ሰገባው ብትመልሰው ይሻላል ሲሉ የሚመክሩ በርካቶች ናቸው። ኢትዮጵያ የአፍሪካ ብርሃን ማማ የመሆን አቅም አላት። ለዚህ ጸጋ ያበቋት ደግሞ የማይነጥፉት ተራሮችና ከዓመት እስከ ዓመት የሚፈሱት ወንዞቿ ናቸው። ኢትዮጵያ ወንዞቿን ለመጠቀም ማለም የጀመረችው አሁን አይደለም፣ 1000 ዓመታት አልፈዋል። በተለይ በ1960ዎቹ ደግሞ እልህ አስጨራሽ ትግል ተደርጓል። በርካታ ጥናቶች ተደርገው ተሰንደው ተቀምጠዋል። የህዳሴው ግድብ ሶስት መንግስታት የተሳተፉበት የትግል ውጤት ነው። ገና ወደፊት ኢትዮጵያ ብዙ ግድቦችን ትሰራለች። ጠቅላይ ሚኒስትሩ በአንድ ወቅት ኢትዮጵያ በወንዞቿ ላይ እስከ 100 ግድብ የመስራት ዓላማ አላት ብለው ተናግረው ነበረ። ይህም በወቅቱ ግብጾች ዘንድ ከፍተኛ ጫጫታን ፈጥሮ ነበረ። እናም ግድቡ የኢትዮጵያውያን እስትንፋስ ነውና ሊነኩ የሚሞክሩ ሁሉ ይጠፉበታል። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።